አክቲቪስት ነው። መጀመሪያ ለእኛ ነው።
አሁን ዝም በል፣ ተው፣ ቆይ፣ ዝም በል። አፍ ዘግተህ ቁጭ በል። የሚገርምህ ግብር እኛ ጋር መጣ።
መጀመሪያ እኛ ጋር ቋሚ።
ግብር ለመንግስት አይደል የሚከፈለው?
እኛ መንግስት ያለው እንዴ? ታዲያ እኛ ከኛ ሳልዘን ነው እንዴ? እኛ እዚህ ድርጅት ተከፋት። አሁን ዝም ብለህ ቁጭ በል በቃ።
እሺ አሁን ምንድን ነው አሁን እኔ ከባንክ ተበድሬ ነው ይሄን ሁሉ ንብረት የገዛው።
ዝም በል። ዝም ብለህ ቁጭ በል። ዝም በል፣ ዝም በል። ከማን ቀደም አንተ ገና ትሸጣለህ ራስህን። ማንነትህ ተረጋግጦ ሁሉ አንተ ዝም በል።
እኔማ ንጹህ ኢትዮጵያዊ ነኝ።
ኢትዮጵያዊም ሆነ እሱ አፍ ያዝ።
አፍ ያዝ። አፍ ያዝ።
ይህ እንርሳው እንዴ? ይግባ። እዛ ጨለማ ነገር ውስጥ ይቀመጥ እንዴ? ቆይ ዝም በል። አይ ቆይ።
እኛ እኮ
ዝም በል። ስማ፣ አሁን ይሄ ትተይና አሁን እናስገባ።
ቆይ ዝም በል።
ዘሩን ሁሉ ነገር አጣርተን እናስገባ።
እናስገባ።
ዘር ምናምን የምትሉ
ዝም በል አንተ።
አፍ ያዝ፣ አፍ ያዝ።
ዝም በል አሁን፣ ዝም በል።
ደውል፣ እዛ ደውል።
አርፈህ ቁጭ በል። ስርዓት ያዝ።
መሄድ ያስባል።
ዝም በል።
ሰው እኮ
ስርዓት ያዝ አንተ። በቃ ዝም በል።
የት ሀገር ነው?
ዝም በል፣ ተው። የትም አይሄድም፣ ይዘጋል። እናቱ የትም ሀገር አይሄድም፣ ይዘጋል።
ከየት የመጣ እዚሁ ኢትዮጵያ ውስጥ ተወልጄ ነው።
አንተ ዝም በል በቃ፣ ዝም በል፣ ዝም በል፣ ዝም በል በቃ፣ አፍ ዝጋ።
ወይኔ
ከዚህ በኋላ አንድ ሰከንድ አፍ ብትከፍት ወቅሽ ቀጥል።
ትንሽ ዋው።
ቆይ ኃጢአት ነው ኢትዮጵያ
ዝም በል፣ ዝም በል፣ ዝም በል።
ዝም በል።
ሌባ እናንተም
የመጣበት ሀገር ጽፈህ ያስገባው አለ፣ እሱ እንታያለን።
የመጣሁት እኔ
አንተ ዝም በል፣ ዝም በል በቃ፣ ዝም በል። አንተ ዝም በል። ይሄ ልጅ አሁን ወጥቶ ጨለማ ቤት ይከብታል። ዘር ማንዘሩን ጨለማ ቤት የምናስገባው ሃይማኖቱ ራሱ check ይደረጋል።
ሃይማኖት ዘር እኛ ሁላችን የሃይማኖት የሚባል
ዝም በል አንተ፣ ዝም በል። አንተ ዝም አትልም እንዴ? ውጣ፣ እሺ፣ ውጣ፣ ውጣ፣ ሂድ፣ ውጣ፣ ሂድ፣ ውጣ፣ ሂድ። ዳውድ፣ ግባ፣ ዳውድ፣ ዳውድ፣ ሂድ፣ ዳውድ። ሄሎ፣ ሄሎ። አሁን የወጣ ጥቁሩ ሃይማኖቱ ዘሩ check አድርጉና አስገቡ፣ አስገቡት። እዚህ እንትን እንዳሁን ጫካ ውሰዱት፣ መሬት ቆፍራችሁ ቅበሩ፣ በነፍስ ቅበሩ። በቃ ደጅ ጥበቃ እንትን አድርጉ። መረጃ ቶሎ አቅርቡ። በቃ እሺ።
ጥጋብ እንዴት ነው ያመጣው?
ጥጋብ ብቻ ነው መቆጠር እንጂ እኛ ማን ሆነ የእኛ እኮ ቢሆን እኮ የእኛ ቢሆን እኛ እናስተካክላለን።
ይሄ ራሱ
በቃ እያንዳንዱ ጣፍ አንተ ለእሱ ይገባላቸዋል። ቀጥል።
እሺ።
ከዚህ በኋላ ስታወሩ ማለት ነው እኛ አክቲቪስቶች አንድ ምንለው ቋንቋ ዘላችሁ ከሆነ የአሁኑ ልጅ ጣፍ አንተ ለእናንተ ይሆናል። ሰማችሁ? በቃ ቀጥ ያድርገው።
ስሜ ሙሉጌታ ይባላል።
ቀስ በል፣ ምን
ትሮጣለህ? ቀስ ብለህ
ሙሉጌታ።
እሺ፣ ሙሉጌታ።
ሙሉጌታ።
እሺ፣ በምንድን ነው?
ኢትዮጵያዊ።
ያ? ኢትዮጵያ የሚባል ብሔር ብሔር ምንድን ነው?
ወይንና
ንገረኝ።
ኢትዮጵያዊ። ስለ ብሔሬ ምን ወሰዳችሁ? ከብሔሬ ጋር
አንተ ምንድን ነህ?
ኢትዮጵያዊ።
ወይኔ።
ሄሎ፣ ሄሎ፣ በር ላይ ሰው ውጣ፣ ሂድ፣ ሂድ፣
አሁን ችግሬን
ሂድ፣ ውጣ፣ ውጣ፣ ሂድ፣ ሂድ፣ ውጣ፣ ሂድ፣ ሂድ፣ ግባ፣
ሂድ፣ ውጣ። ነግሬሃለሁ።
ችግሬን ስሙኛ።
ያዘው።
ሂድ፣ ነግሬሃለሁ። ሂድ።
ሄሎ፣ አስገባው። ይኸው ነጭ ሹራብ ያደረገው አስገባው። ይጫ በታች ናቸው፣ ሁለቱም በታች ናቸው።
ቆሻሻ።
እቺ ሀገር እንዳታድግ እኮ እንቅፋት መሆኑ እንደዚህ አይነት ሰዎች ናቸው።
እኔ እኮ የሚገርመኝ እሱ እኮ ነው። አክቲቪስት መሆን አያውቅም እንደ
መናቆ እንጂ መና ብሔር አይናገር፣ ሃይማኖት አይናገር፣ የት መሬት ላይ እንደሚኖር አያውቅም።
ማለት ቁጭ ብሎ እንደሆነ እኮ አላወቅም።
አላውቅም።
መንገድ ሲዘጋ ታያለህ።
ቀጥል።
እሺ፣ ማነው ስምሽ?
ረቂቅ።
ቀስ በይ። ረቂቅ።
ረቂቅ።
ኧረ በስመ አብ።
ያው ናቸው፣ ረቂቅ ናቸው፣ አልረቀቃቸው። ቀጥይ፣ ምንድን ነው ችግር አንቺ?
እኔ የመጣሁት ከዩኒቨርሲቲ ትምህርት ቤት ነው። ዩኒቨርሲቲ ስንት ዓመት ፈግቼ የለፋሁበትን ዩኒቨርሲቲ ይኸው በዛ በምን እያሉ እንዴት ነው የምማረው?
ልክ ናቸው።
ልክ ነው።
እንዴት ነው ልክ የሚሆነው?
ልክ ናቸው።
ምኑ ነው ልክ?
ብሔርሽ ምንድን ነው? ልክ ናቸው።
እኔ ብሔር የለኝም።
ለምን ብሔር ያለሽ?
የለኝም ብሔር። እኔ
እንዴት ብሔር ያለሽ? ማን መሬት ላይ ነው የምትኖሪው? የት ነው? ሃይማኖትሽ ምንድን ነው?
ምንም ሃይማኖት የለኝም። በቃ እኔ የመጣሁት ችግር የለም።
ሂጂ ውጪ። አንቺ እኮ እየሰማሁ ነው።
ለምንድን ነው የማትሰሙኝ መጀመሪያ?
ልክ ናቸው እነሱ።
በር ላይ ጠብቅ። በኋላ ነው አካባቢ ላይ እንደዚህ ህዝብ እንዳይሰማ፣ ህዝብ እንዳይሰማ።
መጀመሪያ ስሙኛ። ችግር
ሂጂ ውጪ፣ ሂጂ ውጪ። ዩኒቨርሲቲ ጥለሽ ንቀት የለም። ዩኒቨርሲቲ ጥለሽ መጣሽ።
እንዴት ነው እሺ የምማረው እዛ?
ሂጂ፣ ብሔርሽ ማን ነው? በእኛ ቋንቋ መማር ሂጂ፣ በእኛ
እንደዚህ አትማሪ።
እንዴት ነው የምማረው?
ትማሪያለሽ። ሂጂ፣ አሁን ተማሪ
ሂጂ፣ ውጪ፣ ሂጂ፣ ሂጂ፣ ሂጂ።
እሺ መቼ ነው የምትሰሙኝ?
እዛ ጨለማ ቤት ውስጥ ይፈታል። ሂጂ። እንዴት ነው የምወጣው?
ጥጋብ እንዴት ነው?
ዩኒቨርሲቲ ዘር ብሎ ሃይማኖት ብሎ መብታቸው ነው። እንደ
እንትን ልክ እኮ ናቸው እኮ።
አዎ፣ እንደ
ወይኔ እናቴ።
ተው፣ ስሜት
እኔ ስሜት ውስጥ
እንዴት እንደምንቀልቀሉ እኮ።
እኔ እኮ አለማወቃቸው።
ተው፣ ተው።
ወይኔ እናቴ።
ደግሞ እኮ እንትናቸው confidence ኣቸው በራሳቸው መሬት የቆሙ አይመስሉም። የእኛ ብሔር አይመስሉም እነሱ።
እኔም በጣም እኔ ራሱ
እና አሁን አንቺ ስምሽ ማን አልሽው? እሱ የእኛ ጉዳይ ነው። በራሳችን ነው የምንፈታው። በራሳችን አይን ነው የምናየው ችግርሽ ገብቶሻል። ስለዚህ አንቺ አሁን አንድ ችግር ምንድን ነው መሰለሽ፣ ጨለማ ላልሽው ብሔርሽ መናገር አለብሽ። ሌሎቹ አንቺ ጋር ከመጠጋታቸው በፊት ብሔርሽ
ብሔሬና መብራት ምን ያገናኘዋል?
ዝም በይ። አሁንም ዝም በይ። ጨለማ ህይወት የማይመችሽ ከሆነ ዝም በይ፣ የሚመችሽ ከሆነ ደግሞ ተፈናጠሽ። ስለዚህ የእኛ ብሔር ልታውቂ ይገባል። ሌሎቹ ገና እሷን ለመስራት ስሜት ውስጡ ገና ሲገቡ አንቺን ብሔርሽ መናገር እከሌ ብሔር ነኝ የኔ መሬት ነው ካላልሽ
አዎ እንደዛ ብትይ ይፈቱ ነበር፣
በቃ ይታው ነበር
እኛ እኮ እዚህ የመጣነው ችግሮቻችንን የምትፈቱና የተማራችሁ ሰዎች
እኮ። የዛን ጊዜ ችግር ብትነግሪኝ አይማሩ።
አንቺ ቆይ ማን ያለችው የተማራችሁ መስለው
አዎ፣ ያለ ቦታችሁ ቁጭ ብላችሁ ነው እንዴ? ቆይ
ቁጭ በይ እዚህ ቁጭ በይ። አንተ የአንተ ችግር ስንመታ ኳስ በየቀኑ ይደበድባሉ፣ ተፋንክተው ይወጣሉ ነው ያልኩህ አይደል?
አዎ
ይቀጥላል። ይሄ ኳስ መደብደብ መፈንካቱ ይቀጥላል።
እንዴት ማለት?
ምክንያቱም የእኛ ብሔር ብቻ አንድ እስክንሆን መቃጠል የማይቀር ነው።
አዎ
ምክንያቱም ኳሱ ሩጫ ላይ የእኛ ካልሆነ ማንም ሰው አይጫወትም፣ አይሮጥም። ሰምተሃል? ዝም ብለህ በዚህ ቀፎ ሆነ ደህና ጠግበህ ያልበላክ ሩጫ ኳስ አያምርም። ምን ደግሞ ከዚህ ደግሞ ቀፎ ቀፎ ለዛም ባዶ ቀፎ።
ቀፎ ቀፎማ እናንተ ናችሁ ተማርኩ እያላችሁ እዚህ
ኧረ ወደ ሶስት ሂዱ ነጥሮ ደው ሂዱ
ኧረ
እኛ እኮ
ደው
ድሮም
ያለ ቦታ
ሂዱ ግባ ግባ ሂዱ
የዘንድሮ አክቲቪስት
ያልተማሩት ሌላ ያልተማሩት
ሂዱ እንዳይወጡ ሄሎ እንዳይወጡ እንደዚህ እንዳይወጡ ሂድ ሂድ ግባ ሂድ ሂድ ግባ ሂድ ሂድ ያው ያዝ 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 አስገባ አስገባ
እንዴ ለምን የተናገርኩትን መጀመሪያ የተናገርኩትን በጽሁፍ
ውጣ ጫን ውጣ ጫን ውሰድ ሂድ ውጣ
ትወጣጠራለህ እንዴ?
በቃ ስማ፣ አሁን ሁሉም የገቡት ሁሉም በታትነው ይሰራል። በታትነው በቃታ ላይ እግር እግሩ ቆለ እግር ጭንቅላትና እግሩ አብሮ ይሰራል።
የኛ ብሔር ንገር ንገር የኛ።
ማንም የኛ ብሔር አይደለም። እንደዚህ የኛ ብሔር አይናገርም። ሁሉም የኛ ብሔሮች አሉ። በቃ የሰው ይሰር አድርጋቸው። እንግዲህ ክቡራትና ክቡራን ፕሮግራም ተከታታዮች እኔ አክቲቪስት አማራ እባላለሁ።
እኔ አክቲቪስት ዶክተር እባላለሁ።
በጋራ ሆነን እንግዲህ የህዝቡ እንባ ጠባቂ እቺ ሀገር የት እንደምትሄድ የምናይባት ነው የምንሆነው። ሁሉም እኩል ሊዳኝ ይገባል። ሁሉም ኢትዮጵያዊ እኩል ማገልገል ያለባት ሁሉም መብቱ ነው። የትም መውለድ የትም ማደግ ይችላል። የትም ነግዶ ማትረፍ ይችላል።
የማንንም ሀሳብ እንረከባለን።
ሀሳብ እኩል ማቅረብ ይችላል። አንድ ኢትዮጵያ አንድ ሆነን ማድረግ ነው የኛ ዓላማና እንግዲህ እኛ አክቲቪስቶች ከሌለን ይህች ሀገር ለውጥ ማምጣት ትንሽ ይከብዳታል። ፕሮግራም ይቀርናል።
እሱ በጣም ፕሮግራሙ አሪፍ ነው።
እንግዲህ አሪፍ ነበር ያለው። እንግዲህ ብዙ እንግዲህ አሁን ህዝቦቹ ደስ አላሳዘኑም።
በሌላ ጊዜ ስብሰባ እንገናኝ።
እንባቸው የተሰማቸው ስሜት
እንባቸው በጣም እኔ አሁን በጣም ራሴ confused ያርግቼ።
ደስ ይላል። እና እኔ በጣም ደስ ያለኝ መቀጠል ያለባት ብዬ ነው የማስበው።
በቃ እሺ እሺ እሺ።